የምትለኝ ነገር አለ?
የምልህ ነገር አሁን ድብድብ ነው። ከአሁን በኋላ ምንም ልልህ አልችልም።
እኮ ያው ቤተሰብ መቼም ቤተሰብ ብቻ ስለሆነ እኮ አንተ የምታረገው ነገር ያውቃሉ ማለት አይደለም። ካልተነገራቸው በምን ሊያውቁ ይችላሉ? እንደምታገባ አንተ ካላሳወቃቸው በምን ሊያውቁ ይችላሉ? ቀይር።
ስልክ አይሰረቅም።
ሲደውልልህ ምን ሲል ሲምህን ቀይረሃል፣ ቁጥርህን ቀይረሃል።
ብዙ ጊዜ ስለምደውል አነሳለሁ አይደል? በፊት
በአዲሱ ቁጥር ራሱ ሲደውልልህ ድምፁን እየሰማ ትዘጋዋለህ። ለምን?
ያለማንሳት መብት አለኝ
እኮ። ምክንያትህ ሚስቱን ስለወሰድክበት ሚስቱን ስለወሰድክበት።
ምክንያት የምናገርበት ነገር የለም። ሚስቱ አይደለችም። እኔ እሷን ይጣላታል ብለህ አይደል የመጣ? አልተጣላኋትም። እሺ።
እኔ ላጣላችሁ አይደለም።
እና
ምክንያታችሁን ምክንያትን የእህት ልጅ ላይ እንደዛ እንድታደርግ ያደረገ ምክንያት ምንድን ነው? አማን ፍቅረኛሽ ነበር አይደል እንዴ አንቺ?
የማን ነው አማን?
የማን ነው አማን? የእህት ልጅ።
የኔ እህት ልጅ አማን? ኧረ እባክህ ማን ልል ከሆነ ግን አንተ
ምን ማለት ነው?
ወደኋላ መመለስ አልችልም እኔ።
ለምን? ምክንያትሽ ምንድን ነው ያለፈው? ምክንያትሽ ምንድን ነው? ምክንያትሽ ንገረኝ አንቺ። አንተ ከአንተ ጋር አይደለም አሁን እኔ ከእሷ ጋር ነው። እኔ ጉዳይ እሷ ነች።
እኔ ደግሞ ጉዳይ ከአንተ ጋር ነው። ወይ ትሄዳለህ ወይ የላከን። እኔ ስለ አማንም ይሁን ማንም ማንም ይንጣም አለቅም። ወይ የምትለውም በልና አለዛ ደግሞ ውጣ። ምክንያቱም እየበጠበጥከን ያለው። እኔ ገና ሙሽርነቴን ያልጨረስኩ ሰውዬ እዚህ ጋር መተህ ስለ እኔ ህይወት መበጥበጥ ማሳካት ምናምን ምንም አይመለከት። አላውቀውም እያለች እኮ ነው። ለምን አትሆንም ሰውዬ?
እኔ ደግሞ እንደምታውቀው ማስረጃ አለኝ።
ምንም የምታውቀው ነገር የለም።
ሲጀምር እሺ፣ አንድ ጥያቄ ልጠይቅሽ።
አማን ማን ነው?
አንድ ጥያቄ ልጠይቅሽ። ቤተሰብ ደግሶ ምናምን እልል ብሎ ነው የዳረግ ውሸት፣ የማይመስል ውሸት። ቤተሰብሽ እንዳገባሽ አያውቅም። አንተን እስከ እሷ ጋር እዛ አማንን ልታስታርቀው በሄድክ ሰዓት አንተን ተቀብላ ከቤዛ ጋር ያገናኘች ጓደኛዋም ጭምር ማለት ነው ምስክር ነች። ይሄ ፎቶ ያንቺና ያማን አይደለም? ይሄ ፎቶ የሁለቱ አይደለም?
እኔ እንደዛ አይደለም። ሲጀመር ይሄ አማን የሚባል ልጅ ጥሩ አይደለም። በቃ እሱ እየነገርኩ መጀመሪያ ቤተሰቦቼ ያልተገኙበት ምክንያት የኔን ደስታ የኔን ፍላጎት አይወዱም ብያለሁ። በቃ መጀመሪያ እዛ ማጣራት ሲገባ መተህ አንተ ከእነሱ ጋር ተጀምረህ እንዲህ አይነት ነገር ማለት ጥሩ አይደለም። Photoshop ሊሆን ይችላል
እኮ ነው፣ የቆየ ታሪክ ነው።
እሷም አንተ Photoshop ነው ትለኛለህ።
የቆየ ታሪክ ነው።
አንተ ራስህ እዚህ ነገር ውስጥ ልገባ የቻልከው እሷንም ልታገኛት የቻልከው ሽማግሌ ሆነ አማንና ቤዛዊትን ለማስታረቅ እነ ቤዛዊት ሀገር ሄደ ነው አይደለ?
ይኸው ካሜራ ፊት ነው፣ ጋዜጠኛ ነህ አይደል? እናንተ ፊት ተይዛ ከሆነ ማውራት ትችላለች። አስገድጃት ከሆነ፣ አለፍላጎቷ ከሆነ፣ እንዳልከው አስሪያት ከሆነ አሁን መናገር ትችላለች።
ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን እያልኩኝ እንግዲህ ዛሬ ከአማን አጎት ጋርና ከቤዛ ጋር ተገናኝቻለሁ። እንግዲህ የእነሱን ታሪክ ዛሬ ልንሰማ ነው። የተፈጠረው ነገር እንዴት እንደተዋወቁ ምናምን ነገር እያንዳንዱ ነገር ልንሰማ ነው። ይህንን ታሪክ ለመስማት የተዘጋጃችሁ ሁላችሁም መጀመሪያ ቪዲዮን ከማየታችሁ በፊት ሁላችሁም ኢትዮጵያ ውስጥ የምትገኙ ተመልካቾች በጠቅላላ VPN ናችሁን በማብራት ይህንን ቪዲዮ እየተከታተላችሁ እኔን እንድታበረታቱኝ እጠይቃለሁ እስከ ፕሮግራም የፍጻሜ ድረስ። ስለዚህ አብራችሁኝ እንድትቆዩ ጋበዝኳችሁ። መልካም ጊዜ፣ መልካም ቆይታ። እንግዲህ ውድ ቤተሰቦች እንደነገርኳቸው ያው በስተመጨረሻም አጎትዮ ቤት ተገኝቻለሁ። አጠገቤ እንግዲህ እሷም ትገኛለች። ከዛ ባሻገር ደግሞ አንድ ተጨማሪም ሰው አለ። ያው አጋጣሚ ሆኖ ቤት ውስጥ የነበሩትን ሰዎች ነው በአጠቃላይ ያገኘሁት። እስኪ ማንነቱን እሱንም በዚሁ አጋጣሚ ያው ችግር የለውም ስላሉኝ ለ interview ማንነቱን በዚሁ አጋጣሚ ከሱም አንደበት የምንሰማ ይሆናል። ከዛን እዚህ ቤት ውስጥ እስኪ የሁለቱን life የሁለቱ ህይወት ምን ይመስላል፣ እዛ ጋር የተነገረን ታሪክና እዚህ ጋር ያለው ታሪክ ምን ይመስላል የሚለው ነገር አብረን የምንመለከት ይሆናል። ምክንያቱም እንደምናየው ከሆነ ቤዛም እዚሁ ቤት ውስጥ ነው ያለችውና እስኪ ምን እየተፈጠረ ነው፣ ምን እየተከናወነ ነው የሚለው ነገር ከነሱ አንደበት የምንሰማ ይሆናል። በድጋሚ አብራችሁ እንድትቆዩ ጋበዝኳችሁ። አዲስ ናችሁ ካላችሁ subscribe እያደረጋችሁ እንዲሁም ሀሳብ አስተያየታችሁን comment ላይ ጻፉልኝ። ቪዲዮ like እና share እያደረጋችሁ ለብዙ ሰው እንዲዳረስ እና ብዙ ሰው እንዲማርበት ማድረግ ትችላላችሁ። በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። በድጋሚ መልካም ጊዜ፣ መልካም ቆይታ። እሺ፣ በድጋሚ ፍቃደኛ ስለሆናችሁ ሌላ interview አመሰግናለሁ። ያው እንግዲህ አንቺን ያው እንደዚሁም ቀድሜም ስላወቅኩሽ ያው የመጣሁበትን ጉዳይ በጫፉንም ነግሬያቸዋለሁ። ቤዛዊት ትባያለሽ አይደለ?
አዎ።
የአማን አጎት ነህ ባልሳሳት።
አዎ።
ያው መጀመሪያም ጠይቂያችሁ ስለሆነ የገባሁት አንተ ግን ያው ስለማላቅህ ድንገት ያው ፈቃደኛም ስለሆንክ ችግር የለውም እኔም መኖር አለብኝ ስላልክ ነውና ማን ልበል እስኪ እንተዋወቅ።
እኔ ሰለሞን እባላለሁ።
Okay ሰለሞን።
Best ጓደኛው ነኝ።
Okay ጓደኛው ነህ። Okay እሺ፣ እስኪ የአማን አጎት ስምህን ከማስተዋወቅ አንተስ ብትጀምርልኝ።
ስሜ በኃይሉ ይባላል።
Okay፣ እሺ። እንግዲህ ዛሬ የመጣሁበት ጉዳይ አንደኛ ስለ ሁለታችሁ ግንኙነት አንዳንድ ነገሮችን ለምን እንትን ለማለት ነውና ያው ባልና ሚስት ናቸው። አዲስ ሙሽራም አዲስ ትዳርም እንደሆነ ጭምር ሰምቻለሁ። ቀድሞ ከነበርክበት ሰፈር ትዳር ስትይዝ እሷን ስታገባ እዚህ ቤት እንደገባ ጭምር ነው የሰማሁት። እና እስኪ እንዴት ነበር የሁለታችሁ ትውውቅ?
ትውውቃችን ያው በስራ ምክንያት ነው። ክፍለ ሀገር ነው ማውቃት። እዛ እየሰራች ካፌ ውስጥ ነው የተዋወቅነው። እና በቃ እዛ በምከርም ሰዓት ትንሽ ሳበኝ። ከሌሎች የተሻለ ለሷ አመለካከት ጥሩ አመለካከት ነበረኝ። እና እዛው እየተመላለስኩ ተዋወቅን። ረጅም ሰዓት ቆየን። ከዛ ተጋብተን ወደዚህ መጣን ወደ አዲስ አበባ። እና ያው አሁን ገና አዲስ ሙሽራ እንደምታየው።
Okay። ስለዚህ ትውውቃችሁ ክፍለ ሀገር ነው።
ክፍለ ሀገር ነው።
እንዴት ነበር ያገኘሽው? እስኪ።
እና አጋጣሚ ካፌ ስሰራ ነው፣ እሱ customer ነበር። አጋጣሚ ይመጣ ነበረ። ከዛ በመታወቅ።
Okay፣ በመተዋወቅ ወደ ፍቅር ገባችሁ። ምን ያህል ጊዜ ሆናችሁ በትውውቅና በፍቅር? እንግዲህ እስኪ አንድ ላይ ከሆናችሁ በምን እና ምን ያህል ጊዜ ቆይታችሁ ነው ወደ ትዳር የገባችሁት?
አንድ አመት ከምናምን ነው።
አዎ፣ እንደዛ የሆነ ነው።
Okay።
ከ3 ወር ምናምን ሆኗል።
Okay፣ በትውውቅ ማለት ነው።
በትውውቅ። ከዛ ያው ቅርብ ሰዓት ነው አሁን ከተጋባን፣ ወራቶች ናቸው።
Okay፣ ገና ወራቶች ናቸው ከተጋባችሁ።
ከተጋባን እንደዛ ናቸው።
ምን አይነት ስራ ነው እንደምትሰራው አንተ እስኪ?
ስራዬ ትንሽ ያው አየር ባየር ነው። ወደ ገጠሩም ክፍለ ሀገሩንም ከተማም እየተመላለስኩ ይሄ የምትለው ቋሚ አይደለም። እንደዛ ነው የምሰራው።
በጣም ጥሩ። እንደው እስኪ ወደ ጓደኛ ልሂድና ሰለሞን ያልከኝ ስምህን። Okay ሰለሞን፣ ስለ ሁለቱ ትውውቅ መጀመሪያ ከመጋባታቸው በፊት ምናምን የነበረውን ነገር ነው የምታውቀው ነገር አለ? ታውቅ ነበረ?
ማለት እንግዲህ በኃይሉ ያው እኛ ስላገባን እሱንም እንዲያገባ ሁልጊዜ እንጨቀጭቀው ነበርና ያው አጋጣሚ እንዳለ ለስራ ይመላለሳል፣ እኛም እንመላለሳለን። እሱ ግን ሄዶ ብዙ ጊዜ ቆየ። እንዲህ በኃይሉ ምንድን ነው ምን ተፈጠረ ስለው ኧረ የሆነች ልጅ አግኝቼ ሲለን እኛም በቃ በደስታ ነው እንትን ያልነው። በቃ ሳትይዝ እንዳትመጣ ባዶ እጅህን ብትመጣ አንቀበልህም አልነው። እንደዛ እያለን ያው ቀስ ቀስ እያለ አመታትን አስቆጠረ። እዛው አንድ አመት ምናምን አለፈው። ኧረ በቃ የክፍለ ሀገር ኑሮ ይበቃልና አዲስ አበባ ብለን እኛም ጓደኞቹ በጋራ ሆነን የሆነ ለምን ፕሮግራም አይኖርም በሚል ተነጋገርን እና ያንን አሰብን። በኋላ እነሱ መጡ። ከመጡም በኋላ ያን ያክል ያልተንዛዛ አነስ ያለ ድግስ ደግሰን ጨፍረን እንዳሉ።
በጣም ደስ ይላል። ስለዚህ ያው እሷን ለማግኘት፣ እሷን ይዞ ለመምጣት፣ እሷን ለማግባት አንድ አመት ያክል እዛ ቆይተሃል ማለት ነው።
ቆይቻለሁ። ያው በስራው ምክንያትም እሷንም ለማግኘት በደንብ ለመግባባትም ስንል እንደዛ ከርመናል።
Okay፣ እንደው ወደ አንቺ ልምጣና ያው ክፍለ ሀገር እንደነገርሽኝ አንቺ ካፌ እየሰራሽ ነው ከእሱ ጋር የተዋወቅሽው። ካፌው ማለት ቅጥር ነበርሽ ወር ደግሞ የራሳችሁ ካፌ ላይ ነበር የምትሰሪው? እሱን ስታገኙ እንዴት ነበር?
አይ፣ የራሳችን ነበር።
Okay፣ family። ስለዚህ የ family ነበረ። Okay፣ ስለዚህ family ሽ አሁን አግብተሽ ስትመጪ ፍቃደኛ ሆነው ደስተኛ ሆነው ነው የላኩሽ?
አዎ፣ በደንብ በጣም ደስ ብሏቸዋል። እንደውም
ሰርግ ተደግሶ ነበር እዛ እናንተ ጋር ወይስ?
አዎ።
አይ ምናልባት እዚህ ብቻ ከሆነ ብዬ ነው። ያው እንዳለኝ ከሆነ ሰለሞን ጓደኞቹ አዋጥተው የተወሰነ ነገር።
አዎ ልክ ነህ። አይ እነሱ እዚህ ጠበቁን፣ እዛ አልሄዱም እንጂ ነበር። እዛ ሲሸኙንም እዛ የነበሩትንም የእሷን የቤተሰቦቿን ጓደኞች ምናምን ሰባስበው ነው የሸኙን እና ያው እዛም ነበር።
Okay፣ ያው ደስ ይላል። እንደዚህ በትውውቅ ምናምን ነገር ወደ ትዳር ሲገባ አሪፍ ነው፣ ደስ ይላል። ነገር ግን ፕሮግራም እንደነበረም ሰምቻለሁ። እናንተ የዚህ ከጓደኞች ጋር ሰብሰብ ብላችሁ የቀለበት ፕሮግራም አድርጋችሁ እንደነበረ ሰምቻለሁ።
አዎ።
ነገር ግን ፕሮግራም ላይ አንተ ቤተሰቦች አልተገኙም ነበር አይደል?
አልተገኙም። አዎ።
ምክንያቱን ለምን ነበረ?
አይ ያው ትንሽ የኔ ቤተሰቦች አሁን አክስት ልጅ ምናምን ናቸው። ያን ያህል አንግባባም። በቃ ብዙ ደስተኛ አይደሉም በእኔ።
ለምን?
አንዳንዴ ዝም ብለህ ምክንያት ሳታውቀው ብቻ እንዲሁ እኮ እንትን የሚሉ ቤተሰቦች አሉ። ማለት ብዙ ደስተኛ የማይሆኑብህ ነገር አንተ ሰርተህ ተለውጠህ ራስህ ለትዳር ስትበቃም ደስተኛ አልሆኑም። በቃ ብዙም እንትን አላሉም። ማለት አሁን እነሱ ላይ ይሄ ይሄ አለ ብዬ ልልህ አልችልም። የራሳቸው ምክንያት ይኖራል፣ ግን አልነበሩም።
ነገር ግን አንተ ጠርታቸው ነበር?
ከቅርብ ጓደኛ አይ ያውቃሉ።
ማለት ይዤ ስመጣ ምናምን ያውቃሉ። አሁን ቤተሰብ ደግሞ አንተ የቅርብ ሰው አይጠራም።
ይዘህ ስትመጣ ሊያውቁ ይችላሉ።
ቢያንስ የቅርብ ቤተሰብ የአክስት ልጅ አጎት ልጅ ምናምን ያው እንደ ወንድምህ ነው አይደል? አብሮ መካፈል ያለውን ነገር መጠየቅ ሲገባው እንትን አላሉም።
ማለት በእንደዚህ ጊዜ አገባለሁ፣ በእንደዚህ ጊዜ ሚስቴን ይዤ እመጣለሁ እና ተቀበለኝ፣ የሆነች ፕሮግራም አስቤያለሁ የሚል መልእክት አስተላልፈላቸዋል።
እነሱን እንደ ቤተሰብ ስላዩኋቸው ብዙም እንትን አላልኩም።
እኮ ያው ቤተሰብ መቼም ቤተሰብ ብቻ ስለሆነ እኮ አንተ የምታረገው ነገር ያውቃሉ ማለት አይደለም።
በእርግጥ ጓደኞች ምናምን ነግሬያለሁ።
ካልተነገራቸው በምን ሊያውቁ ይችላሉ? እንደምታገባ አንተ ካላሳወቃቸው በምን ሊያውቁ ይችላሉ?
ያውቃሉ ብዬ አስባለሁ።
በምን?
ማለቴ ጓደኛ የሱ ቅርብ ጓደኛ ያለ፣ እንደዚሁም ደግሞ ያክስቴ ልጅ አለ። ምናልባት እነሱ አብረው ናቸው እና የሚመክሩኝም አብረው ነው ብዬ ስለማስብ ያው ያውቃሉ ብዬ ነበር፣ ግን አልተገኙም። እኔ አሁን ስላልተገኙ ደግሞ ምንም የቀረብኝ ነገር የለም። እኔ ህይወቴን እየመራው ነው። እነሱ በኋላ ቆጭቷቸው ወደ እኔ ሊመጡ ይችላሉ። ስለዚህ ምንም እንትን ልል አልችልም። መንገድ ላለብኝ ሰው ነግሬያለሁ።
ማለት አሁን መተህ ያልሆነ ነገር አልከውና ልጁን ደስታውን እየረበሽከው ያለ ነው ይመስለኝ።
እንዴት?
ማለት ያን ያክል በዚህ ካለው ኑሮ አንጻር ያን ያክል ድግስ አያስፈልግም። እኛም እኮ ያለው ጓደኞቹ ሰብሰብ ብለን የሆነ ነገር አደረግን ነው። ደግሞ ቤተሰቦቹ ግማሾቹም እዛም ክፍለ ሀገር የሆነ የሆነ ነገር ብለው ስለሸኙት ያን እንትን አይልም። በነገራችን ላይ ቤተሰቦቹ በፊት የእሱም አንድ ወንድሙ አውርቶኝ ነበርና ቤተሰቦቹ ተምረው በትምህርቱ ስራ እንዲይዝ ነበር የሚፈልጉት። እሱ ደግሞ ያንን ነገር ማድረግ አልቻለም። በአጋጣሚ የሆነ የሆኑ ነገሮች በመሀል ተበላሽቶ ነበርና አሁንም ያ እይታ ነው እነሱ አእምሮ ውስጥ ያለው። ስለዚህ እሱ ግን አሁን ከራሱ ተርፎ ለእኛ ሁሉ መከታ ሆኖ እየኖረ ያለ ሰው ነውና በቃ እኛም ደስ ብሎን ይኸው ከቤዛዊት ጋር ቆንጆ ኑሮ እየኖሩ ነው ያሉት።
ስለዚህ ያው ቤተሰቦቹ እሱን ያው በድሮ ህይወቱ ነው የሚያዩት። ስለዚህ እሱን መቅረብ አይፈልጉም ነው።
እንደዛ።
እንደዛ ነው።
እሺ ቤዛስ እንደው እስኪ ከቤተሰቦች ተለይተሽ መተሽ እዚህ ከእሱ ጋር እየኖርሽ ምን አይነት ኑሮ ነው የምኖሪው? ማለት ስሜትሽ ምንድን ነው? ደስተኛ ነሽ ወይ አሁን ባለሽበት ህይወት?
አዎ፣ መጀመሪያ ያው ከቤት ስትወጣ እንደ ማንኛውም ሴት ያው ትንሽ ይከፋል፣ ግን ትዳር በጣም ደስ የሚል ነገር ነው። በጣም ደስተኛ ነኝ እኔ ከሱ ጋር።
ስለዚህ አሪፍ ትዳር ነው እያልሽኝ ነው?
አዎ በጣም።
እንደው እስኪ ወደ መጣሁበት ጉዳይ ልግባና ከዚህ ቀደም ግን ሌላ ፍቅረኛ ጓደኛ ኖሮሽ አያውቅም?
አይ አያውቅም።
እርግጠኛ ነሽ?
አዎ።
አዲስ አበባ ስትመጪ ለመጀመሪያ ጊዜ ከሱ ጋር ነው?
አዎ አዎ።
ምን እያደረግክ ነው? ምንድን ነው የምትለው አንተ?
አዎ ይኸውልህ ምን አለ መሰለህ፣ እኔ የመጣሁበት ጉዳይ አንደኛ ስለ ቤዛና ስለ እሱ ግንኙነት በደንብ ለማጣራት ነበር። የእውነት ባልና ሚስት እንደሆናችሁና እንዳልሆናችሁ ለማጣራትም ጭምር አሉባልታ ከሆነ ድንገት በሚል የሆነ የተፈጠረ mistake ካለ ብዬ ነበር። ነገር ግን ቤዛ በዚህ ልክ አንተም ብትሆን እንዴት ማለት ምን አይነት ስራ ነው እየሰራ ያደረጋችሁት? ምንድን ነው ያደረጋችሁት? አማን ፍቅረኛሽ ነበር አይደል እንዴ አንቺ?
የማን ነው አማን?
የማን ነው አማን? የእህት ልጅ።
የኔ እህት ልጅ አማን? ኧረ እባክህ ማን ልል ከሆነ ግን አንተ ማለቴ አይ በዛ አይነት አጠያየቅ እኛ ለመተዋወቅ ወይም ለማሳወቅ ከሆነ
አይደለም። አንድ ነገር ልጠይቅህ። አማንና እሷ እዚህ አዲስ አበባ ላይ አንድ ላይ ነበር የሚኖሩት አይደለ? ከዛን በነገሮች ተጋጫችሁ፣ ለመጋባት አስባችሁ ስለነበረ ለቤተሰቦችሽ ማሳወቅ እንደነበረብሽ ስለነገረሽ አንቺም ደግሞ ስላላሳወቅሽ በዛ ተናዶ ምናልባት ስልክ ወርውሮብሽ ይሆናል እንዳለኝ ከሆነ በዛ ምክንያት ተናደሽ ነው ወደ ክፍለ ሀገር የሄድሽው አይደል?
ማለቴ ጥሩ አይደለም እየሄድክ ያለው።
ማለት
አይ እንዴት አንተ እንደዛ አይነት ነገር ታመጣለህ?
አንተ ራስህ እዚህ ነገር ውስጥ ልገባ የቻልከው እሷንም ልታገኛት የቻልከው ሽማግሌ ሆነ አማንና ቤዛዊትን ለማስታረቅ እነ ቤዛዊት ሀገር ሄደ ነው አይደለ?
ከአማን እንኳን በሽምግልና በእንትን እንደዚህ ሊልከኝ ምናምን እንዲሁም አንግባባም። ምናልባት አንተ ተሳስተሃል፣ ሌላ ቦታ ነው የመጣው። ተረጋጋ፣ አስብና ስህተት ከሆነ መሄድ ትችላለህ። አለዛ ግን በዚህ ከቀጠልን ጥሩ አይሆንም።
ቤዛ ማለት ምን ፈርተሽ ወይ ደግሞ ምን አስገድዶሽ ከእሱ ጋር ትዳር ልመሰረች እንደቻልሽ አላቅም። ምክንያቱም ከአማን ጋር የነበረሽን ነገር በጣም ስሰማ እኔ በጣም የተደነቅኩበትም በጣም ያስደመመኝም ትዳር ነው። ማለት ፍቅር ነበራችሁ ሁለታችሁ፣ በጣም ደስ የሚል ፍቅር እንደነበራችሁ ነው የሰማሁት። ነገር ግን በዚህ ልክ እንዴት ማለት አንተስ ብትሆን አጎት የፈለገ ነገር ከቤተሰቦች ጋር ልትጋጭ ትችላለህ፣ መጥፎ ባህሪ ሊኖር ይችላል። ግን የእህትህን ልጅ ፍቅረኛ እንዴት ነው ትዳር አድርገህ ልታመጣት የምችለው?
አባት እንደዛ ታስብ። እኔ እንደዛ አይደለም። ሲጀመር የሃማን የሚባል ልጅ ጥሩ አይደለም።
በቃ እሱ እየነገርኩ መጀመሪያ ቤተሰቦቼ ያልተገኙበት ምክንያት የኔን ደስታ የኔን ፍላጎት አይወዱም ብያለሁ። በቃ መጀመሪያ እዛ ማጣራት ሲገባ መተህ አንተ ከእነሱ ጋር ተደምረህ እንዲህ አይነት ነገር ማለት ጥሩ አይደለም። ማለት መጀመሪያ አንተም የሚያስጠይቅህን ነገር አታድርግ።
እኔ ከእነሱ ጋር ምንም የተደመርኩት ነገር የለም።
እንደዛ ካልሆነማ እንዴት አንተ እኔ አግብቻት ከአመት በላይ ከረምናትን በትውውቅም በምንም እንዴት እንደዛ አስበህ ትመጣለህ?
እንዴ ይሄማ ውሸት ነው በጭራሽ።
አማንን ታውቂዋለሽ እንዴ?
ኧረ እኔ አላውቀውም።
ቤዛ፣ እዚህ ጋር መወሻሸት አያስፈልግም።
አማን ማለት የሱ ታሞ ምናምን የነበረው ነው።
አዎ።
ምንድን ነው ታሞ ማለት?
ሲጠጣ ሲቅም ምን እንደሚናገር የት ያውቃል? እሱን ለማስተካከል እኮ አጎቱ ሞክሮ ነበር፣ አልሆነም። አሁን እሱ ያለውን ከቁም ነገር ቆጥረህ እንዳይሆን።
መቼም መጠጣትና መቃም የጀመረው ከቤዛ ጋር ከተጣላ በኋላ ነው።
እንዴ ማን ነው? ቆይ አማን ማን ነው?
ይኸውልሽ ቤዛ፣ ምን ሀሳብሽን እንደዚህ እንዳስቀየረሽ ለምን እንደዚህ እያልሽ እንዳለሽ አልገባኝም፣ አይገባኝም።
በጭራሽ በጭራሽ። ሲጀመር አማን የሚባለው ልጅ
ይኸውልሽ የሚያስፈራሽ የምትሰጊው ነገር ካለ በአሁን ሰዓት ላይ ምንም ነገር ሊያስፈራሽ አይገባም።
በጭራሽ ምንም የሚያስፈራኝ ነገር የለም። በጣም ደስተኛ ነኝ እኔ አሁን። ሲጀመር አማን የሚባለው ልጅ ደግሞ አላውቀውም። የምትለው ልጅ አሁን ነው ራሱ ስሙን የሰማሁት፣ አላውቀውም ጭራሽ።
ይኸውልሽ ቤዛ፣ እኔ ብዙ ማስረጃዎች አሉኝ። ስለ አንቺ ቤተሰቦች ብዙ ነገር አውቃለሁ።
ምን አይነት ማስረጃ ነው? ቆይ አልገባኝም። እንዴ
ትዳራቸውን ለመበጥበጥ ነው እንዴ የመጣኸው?
ይሄ ጤነኛ የሆነ ትዳር አይደለም ሲጀምር። ምክንያቱም በሴራ ውስጥ የተጠነሰሰ ትዳር ጤነኛ ትዳር አይደለም።
ይኸውልህ ወንድሜ ተሳስተሃል።
ይኸውልህ ሲጀምር አንተ ትልቅ ነህ።
አይ ካሁን በኋላ
ከአማን ጋር በእድሜም በምንም አትመጣጠኑም። እንደማየውም ከሆነ ከቤዛ ጋርም ራሱ ማች የምታደርጉ አይነት ሰዎች አይደላችሁ። የምትመጣጠኑም አይነት ሰዎች ምክንያቱም እድሜያችሁ ራሱ አይገናኝም።
ይኸውልህ ወይ የምትለውም በልና አለዛ ደግሞ ውጣ። ምክንያቱም እየበጠበጥከን ያለው እኔ ገና ሙሽርነቴን ያልጨረስኩ ሰውዬ እዚህ ጋር መተህ ስለ እኔ ህይወት መበጥበጥ ማሳካት ምናምን ምንም አይመለከት።
እየነገርኩ ነበር። ጓደኞቹ የእሱን ደስታ አይፈልጉ፣ ቤተሰቦቹ የእሱን ደስታ አይፈልጉትም። ስለዚህ ሆን ብለው ደግሞ እችን እቅድ አቅደው ትዳሩ መበጥበጥ ፈለጉ አይደል? አንተም ነው ስንት ተከፍሎ ነው እባክህ።
እንደውም ወይ አማን ራሱ ይሆናል የላከህ ተናገር። ምናልባት ወይ የኔ ቤተሰቦች ስለማይወዱኝ እነሱ ልከው ከሆነ
እኔ ማንም ያንተን ቤተሰቦች አላገኘውም። እኔ አማንንና ማግኘት የነበረብኝን ሰው አግኝቻለሁ።
እንደዛ ከሆነ ታዲያ ምን አውቀህ
ስለ እናንተ ማወቅ የምፈልገው ነገር አውቄያለሁ። ይኸውልሽ ቤዛ፣
ይኸውልህ
እውነታውን እንድትነግሪኝ እፈልጋለሁ። ለምንድን ነው እዚህ ትዳር ውስጥ የገባሽው? ምክንያትሽ ምንድን ነው? አማንን ልትከጂው የቻልሽበት ምክንያት ምንድን ነው?
ኧረ እንዴ እኔ አማን የሚባለው ልጅ ሲጀመር
አላውቀውም እያለች እኮ ነው። ለምን አትሆንም ሰውዬ?
እኔ ደግሞ እንደምታውቀው ማስረጃ አለኝ።
ምንም የምታውቀው ነገር የለም።
ሲጀምርሽ አንድ ጥያቄ ልጠይቅሽ።
አማን ማን ነው?
አንድ ጥያቄ ልጠይቅሽ። አባትሽ ወታደር ነው አይደል?
አዎ አዎ።
እና ሀገሩ ላይም በጣም የተፈራና የተከበረ ሰው ነው።
አዎ።
አይደል?
ይሄ እኮ ሀገር የሚያውቀው ጉዳይ ነው።
የትኛው ሀገር ነው የሚያውቀው?
ይሄን ማስረጃ ትላለህ?
ይሄኛው ማን ነው ሀገር የሚያውቀው? እኔ ያለሁት እንደሆነ እዚህ አዲስ አበባ ነው። አማን ካላወቀችው ስለ እሷ ቤተሰብ በምን ሊያውቅ ይችላል?
የእሱ ቤተሰቦች ይህን ታሪክ በደንብ ጠንቅቀው ያውቁታል።
የእሱ ቤተሰቦችና የእሷ ቤተሰቦች የት ይተዋወቃሉ? ክፍለ ሀገርና አዲስ አበባ በምን ይተዋወቃሉ?
እንዴ
እነዚህ ሰዎች በምን ይተዋወቃሉ?
ምን እያልከን ያለው? ለምን ታስጨንቃታለህ ልጅቷንስ?
እኔ ስለ ቤተሰቦቿ ያወቅኩት ከሚያውቃት ሰው ነው አይደለ? የሚያውቃት ሰው ደግሞ አንድና አንድ አማን ነው። ከዛም ባሻገር ደግሞ ጓደኛሽ አለች አስፈላጊ ከሆነ አንተን እስከ እሷ ጋር እዛ አማንን ልታስታርቀው በሄድክ ሰዓት አንተን ተቀብላ ከቤዛ ጋር ያገናኘች ጓደኛዋም ጭምር ማለት ነው፣ ምስክር ነች።
እኔ ነግሬሃለሁ፣ ያገኘሁበትንም አጋጣሚ ካፌ ውስጥ ስሰራ ማግኘቴን አማን የሚባለው ደግሞ ጥሩ ሰው እንዳልሆነ እኔ ሳልሆን ጓደኛ እየመሰከረልህ ነው።
ይኸውልህ ትሰማኛለህ? እኔ ጋር እውነት መኖሩን አንቺ ሌላ ልጅ ከልጅነትሽ ታጭቶልሻል አልታጨለሽም?
ትዕግስቴን ተፈታትነኛል።
አልታጨለሽም? ቤተሰቦችሽ ያጩልሽ ልጅ ውጭ ሀገር ለስራ ያለ ሰው አይደለም?
ኧረ አይደለም በጭራሽ።
እርግጠኛ ነሽ? ምንም ነገር የሚያደባብቀን ነገር አይኖርም አሁን ላይ። ምክንያትሽንና በቃ አንቺ ጋር ያለውን እውነት እንድትነግሪኝ ነው የምፈልገው።
አንተ ቆይ ምን ማለት ነው እንዴ? ቆይ ምን ማለት ነው? እኔ ሲጀመር ባለቤቴን በጣም ወድጀው አፍቅሬው ነው ያገባሁትኝ። ቆይ አንተ ትዳራችንን ልበጠብጠው ነው እንዴ የመጣኸው? ቆይ አልገባኝም። ምንድን ነው አላማ?
አላማዬ የእናንተ ግንኙነት በምን ላይ የተመሰረተ ነው?
በፍቅር የተመሰረተ ነው።
በፍቅር ላይ የተመሰረተ ትዳር አይደለም ይሄ፣ በሴራ ላይ የተመሰረተ ትዳር ነው። ግን እንዴት ነው ሊሆን የቻለው? ምክንያትሽ ምንድን ነው? ቤዛ ይኸውልሽ፣ እያስፈራራሽ ከሆነ
ይኸውልህ
ሌላ እንትን የሚልሽ ከሆነ ንገሪኝ። ይኸውልሽ ቤዛ፣ ምንም ነገር ሊያስፈራራሽ አይገባም።
ምንድን ነው? ምን ሲጀመር አላውቅም።
አንቺ አማን የሚባል ሰው አታውቂም?
ማነው አማን?
አማን የሚባል ሰው አላውቅም ነው የምትይኝ አይደል?
አዎ አላውቅም። ማነው አማን? ቆይ ማነው?
እርግጠኛ ነሽ?
ቆይ እየነገረህ እንደዚህ ብሎ?
Okay እሺ። ቤቲ የምትባለች ልጅ?
ቤቲማ ጓደኛዬ ናት።
ጓደኛሽ ነች?
አዎ።
አይደለ?
አዎ። እሷ ናት እንደዚህ ብላ ነገረችህ?
ይኸውልሽ እሷ እሷ even ይኸውልሽ
እሷ ናት እንደዚህ ብላ ነገረችህ። ሲጀመር እሷ ምንም ጥሩ ግንኙነት እንድመሰረት ትዳር እንድመሰረት ሲጀመር አትፈልግም።
ምን ማለት ነው?
እሷ እንደውም እኔ መጀመሪያ እንደውም የመሰለኝ የእሱ ቤተሰቦች ምናልባት ልከውክ ሊሆን ይችላል ብዬ ነበር ያሰብኩትኝ የነበረው። ለካ እሷ ናት እንደዛ ብላ ነገረችክ።
አልገባኝም።
ሲጀመር
ማለት ቤቲ ነች ያንቺን መጥፎ የምፈልገው?
አዎ አዎ።
እንዴት ነው በዚህ ልክ ግን ልትቀየር የቻልሽው? ማለት ሁለቱም የነገሩኝ የአንቺ መልካምነትና የአንቺ በጣም ምርጥ ሰውነትን ነው የነገሩኝ። ግን በዚህ ልክ አንቺ ደግሞ እነሱን እንትን እያልሻቸው ነው ያለሽው።
ሲጀመር እኔ አላውቃቸውም።
አንደኛ
ቤቲ ጓደኛዬ ናት። አማን የሚባለው ልጅ ግን አላውቀውም።
እርግጠኛ ነሽ?
አዎ አላውቀውም። ማን ነው አማን? እሷ ናት እንደዛ ብላ ነገረች። ሲጀመር
መንገር ብቻ ሳይሆን እኔ ማስረጃ አለኝ አልኩሽ እኮ። Even ቤቲ አሁንም ድረስ አዲስ አበባ ነው ያለችው። አንቺን ብላ መታ ማለት ነው። አንቺ ላይ የደረሰው ነገር ግራ ስላጋባት
ቤቲ ነው የላከችህ? ቤቲ ነች ወይስ አማን የላከ?
አንተንና እሷን ራሱ ልታስታርቃት በሄድክበት ሰዓት ያገናኘችህ በራሷ ቤቲ ነች።
ከማን አላስታርቅ እሷን?
እሷን ከአማን ጋር ለማስታረቅ ስትሄድ
በቃ አማን እንደዛ አይነት ነገር የለውም። ስለ አማን መጀመሪያ አንተ ወቅ። በቃ አማን አጫሽ፣ ጠጪ፣ ቃሚ በጣም ሰካራ ልጅ ነው።
እሱ ያለው አዲስ
ቢያንስ እኔ እንደዚህ በመሆኔ እሱ ጭምር
እኮ እንደዛ እኮ እንደዛ የሆነበት ምክንያት እኮ እሷ ነች አይደል?
ምን የሆነ
ጣጪ ቃሚ ሊሆን የቻለበት ምክንያት በእሷ ምክንያት ነው።
እንዴ
አላውቀውም እኮ እያለች ነው ሰውዬ።
አማን ቆይ ማን ነው እንዴ? አንተ ምን ሆነህ ነው እንዴ?
እሱ ያለው እዚህ፣ እሷ ያለችው ክፍለ ሀገር።
ምን አገናኛቸው?
በምን ተገናኝተው?
እሱ ስራ በሚሰራ ሰዓት አሁን አንተ የነገርከኝን ነገር እሱ ነበር በዛ መልኩ የተዋወቃት። እዛ ሄዶ ካፌያቸው ላይ ያገኛት የተዋወቃት እሱ ነበር። የእሱን ታሪክ ወደ ራስህ ወስደህ ነው እየነገርከኝ ያለው።
ይኸውልህ አሁን ማስረጃ ካለ ማስረጃህን አሳይ።
እሺ።
አለበለዚያ ታሁን በኋላ ምንም ነገር እንድታወራ አልፈቅድልህም።
እኔም እኮ እዚህ ድረስ ይዤ የመጣሁት እሱን አሳምኜ አንተን ይዤ የመጣሁት ምናልባት እንደው የምትፈልገውን ነገር አግኝተህ ትወጣለህ ብዬ ነበር። ለካ አንተ ትዳራቸውን ለማፍረስ ነው የመጣኸው።
ሲጀምር በሁለት እግሩ ያልቆመ ትዳር ምን ፈረሰ አልፈረሰ ምን ይገርማል?
እንዴ ቆይ ሲጀመር አንተ ከዚህ በፊት የባለቤት ጓደኛ ነበር ወይስ ምንድን ነው?
ምን ከፍሎ ነው ማለት
ቆይ ስለኛ ትዳር የምታውቀው ነገር አለ? አልገባኝም።
እሺ አማን የሚባል ሰው አታውቂም አይደል?
አላውቅም። አዎ።
መልካም።
ካላወቀች ግድ ነው እንዴ?
አይደለም።
ይህ ሰውዬ ምን እየሰራ ነው?
ይሄ ፎቶ ያንቺና ያማን አይደለም? ይሄ ፎቶ የሁለቱ አይደለም? ነው አይደለም?
እንዴት ሊሆን ቻለ? ማለት ምን
አንተ ያለን እኮ የሰነጥ ዓለም ላይ ነው።
እሺ
ይኸውልህ
ያቀናብሮት ይሆናላ።
ኧረ እባክህ በጣም የተቀናበረ ፎቶ ነው።
ፍቅር ታውቂዋለሽ?
ምን አንገትሽን ደፋሽ? ፎቶአቸው ነው አይደለም? ይሄስ
ይኸውልህ ራሳቸው ናቸው።
አይ በቃ
ግን ተረጋጋና
ግን ምን ምንድን ነው የምረጋጋው? አላውቀውም አላልሽም? ምንድን ነው እየተከናወነ ያለው?
በቃ ልታውቀው ትችላለች። አንተ ግን ተረጋጋ። በምን አይነት እንደሱ እንደተደረገ እኮ
መቼም ይሄ እኮ እንደማየው ከሆነ የፍቅረኛሞች ደስ የሚል በጣም የሚያምር ፎቶ ነው። እዚህ አዲስ አበባ ላይ የተነሳችሁት ፎቶዎች ናቸው አይደል?
አይ በቃ ይሄ እኮ የቆየ ታሪክ እኮ ነው።
Photoshop ሊሆን ይችላል።
የቆየ ታሪክ ነው።
እሷ አምና አንተ Photoshop ነው ትለኛለህ?
የቆየ ታሪክ ነው። ይኸውልህ አንተ የመጣኸው ልበጠብጠ ነው አይደል? የቆየ ታሪክ ያለፈ ነው።
ይኸውልህ በምን አስፈራርታት፣ በምን ጫና አድርገህባት እንዳገባት ትነግረኛለህ።
አላስፈራራሁትም።
ይኸውልሽ ቤዛ፣ ምንም የሚያስደብቅሽ ነገር የለም። ሲጀምር አመት ከምናምንም አትተዋወቁም። አንቺ አማንን ጥለሽ የሄድሽው ገና 7 ወርሽ ነው። ከአማን ጋር ከተለያያችሁ ገና 7 ወራችሁ ነው።
እና ምን ይጠበስ?
ምንም 3 ወር አመት ከ3 ወር ቆይተን ምናምን ተጋባም። ይሄ ውሸት ነው፣ የውሸት ታሪክ ነው። እያንዳንዱ ነገር የነገርከኝ።
ይኸውልህ ካመንክም እመን፣ እኛ ሊያጣላ የሚሞክረው አማን ነው። በቃ መሀላችን የገባው እሱ ነው።
ኧረ እባክህ ምን አድርጎ ነው አማን ከሁለታችን ሊያጣላችሁ የሚሞክረው?
አይወዱም እያልኩ እኮ ነው የኔ ቤተሰቦች።
ምን አድርጎ ነው እናንተን ለማጣላት እየሞከረ ያለው? ይኸው ተናገረች እኮ የቆየ ታሪክ ነው እያለች ነው። ግን የቆየ ታሪክ አይደለም። ምንድን ነው የቆየ ታሪክሽ? እሺ የቆየ ታሪክሽ ምንድን ነው ንገሪኝ።
አይ በወቅቱ ጥሩ ግንኙነት ነበረን፣ ግን በቃ አሁን አለፈ እኮ። ምንድነው አዲስ ትዳር እኮ ጀምሬያለሁ። ለምንድን ነው
እኮ በምን ምክንያት? በምን ምክንያት? አባትሽ ራሱ እዛ ጋር እኮ አላወቅም። ቤተሰብ ደግሶ ምናምን እልል ብሎ ነው የዳረኝ። ውሸት፣ የማይመስል ውሸት። ቤተሰብሽ እንዳገባሽ አያውቅም። Still አሁንም ድረስ እዚህ ለስራ እንዳለሽ ነው የሚያውቁት።
ስለዚህ ምን ችግር አለ? ሁ ብለን ይዘናቸው
አንተ ዝም በል፣ አንተ ዝም በል። ከአንተ ጋር ለማወራው እኔ
ይኸውልህ ከኛ ጋር ብታወራ ምንም አላረከንም። አወራህ እንጂ ምንም የምታመጣው ነገር የለም። አማንም ይሁን የሚያመጣውን ነገር ያመጣል። በቃ አመንህም አላመንህም ምን ታመጣለህ አንተ? ምን ልታደርግ ትችላለህ?
ማድረግ የምችለው
ቢያንስ እዚህ ጋር ደርሰሃል። ምንም አታመጣም። እንደዛ ከሆነ ማለት ነው።
ምክንያትሽን ንገሪኝ ቤዛ።
ይኸውልህ ወዳይ ተዋደን እየኖርን ነው።
አማን ላንቺ ሲል ብዙ ነገር አልሆነ። ፍቅራችሁን አንድ ላይ ለመቀጠል ብዙ ብዙ መስዋዕትነትን አልከፈለም።
በእናትህ ለምንድን ነው የምታስጨንቀኝ? አሁን በቃ እኔ ባለቤቴን በጣም ነው የምወደው። በእናትህ ለምንድን ነው
ለምንድን ነው የምትጨነቂው? እስኪ ምን እውነት አንቺ ጋር ካለ እውነታውን ንገሪኝ።
የሌለ እውነት
ለሱ ስትይ አንቺ ቤተሰብሽን ዋሽተሽ ሁሉ ነገር ትተሽ ስራ ነኝ ስራ ልሰራ ብለሽ መተሻል አልመጣሽም እዚህ?
መጥቻለሁ። በቃ እውነት ነው፣ ግን በቃ ያለፈ ታሪክ እኮ ነው።
ምን ማለት ነው?
ወደኋላ መመለስ አልችልም እኔ።
ምክንያትሽ ምንድን ነው ያለፈው? ምክንያትሽ ምንድን ነው? ምክንያትሽን ንገሪኝ አንቺ። አንተ ከአንተ ጋር አይደለም አሁን እኔ ከእሷ ጋር ነው። እኔ ጉዳይ እሷ ነች።
እኔ ደግሞ ጉዳይ ከአንተ ጋር ነው። ወይ ትሄዳለህ ወይ የላከን። እኔ ስለ ማንም ይሁን ማንም ማንም ይንጣም አለቅም። በቃ
ምን ልታደርግ?
የማደርገውን አሳይሃለሁ።
ምንም የምታመጣው ነገር የለም። ይኸውልህ አታስፈራራኝም። ትሰማኝ?
ይኸውልህ ላስወጣ እችላለሁ አይደለም?
ትሰማኛለህ? አዎ ቤቱ ያንተ ነው፣ ልወጣልህ እችላለሁ። ነገር ግን ይኸውልህ እውነታው ላይ ደርሳለሁ እኔ።
ምንም ይኸውልህ እውነታው ላይ ከደረስክም ደረስክ። አሁን አወቅ አይደል? ምን ይፈጠር? አመንኩ እና እኔ
እንዴ አንተ ቆይ ምን አይነት ጭንቅላት ነው ያለህ? ቆይ የገዛ የእህትህን ልጅ ሚስት እንዲህ ነው እንደዚህ በምን አይነት መልኩ ነው ቤት አሁን
ይኸውልህ መጀመሪያ ተረጋጋ። እኔ እሷን ይጣላታል ብለህ አይደል የመጣ? አልተጣላኋትም። እሺ
እኔ ላጣላችሁ አይደለም።
እና
ምክንያታችሁን የእህትህ ልጅ ላይ እንደዛ እንድታደርግ ያደረገ ምክንያት ምንድን ነው? እንዴት እንደዛ ልታደርግ ቻልክ?
የእህቴ ልጅ ነው ላይ የሚያደርገው መጀመሪያ ይግባህ።
ምንድን ነው አንተ ላይ የሚያደርገው? አሁን አንተና እሱ በእድሜ ራሱ በምን ትገናኛላችሁ? እስኪ
እድሜ ሌላ ጉዳይ ነው፣ ይሄ ሌላ ጉዳይ ነው። እድሜ ምክንያት ሊሆን አይችልም። ከአንተም በልጥበት ምንም ነገር የለም። ሲቀጥል ደግሞ አንድ ነገር ልንገርህ፣ እሱ መሀላችን እየገባ ነው እንጂ የሚያወራ አብረን እንዳንኖር የሚያደርገን እኛ እሱ ላይ አልገባንም። በቃ ስለኔ ጠይቅ ሰው አይደል፣ ስለሱም ጠይቅ። ማጥሩ ሰው እንደነበረ ማጠጪ ማጫሺ ማሰካራ እንደሆነ
ቤዛ ግን አያሳዝንሽ? በአንቺ የመጣ እንደዚህ አይነት ህይወት ውስጥ ገብቶ ራሱን ጥሎ ጠንካራ የነበረ ልጅ፣ እናቱን የሚደግፍ የነበረ ልጅ፣ ስራ እየሰራ አንቺንም የሚያኖር የነበረ ልጅ አሁን እንደዚህ ሱስ ውስጥ ተዘፍቆ አረቄ ቤት ሲውል፣ ጫት ሲቅም፣ ሲጋራ ሲያጨስ አያሳዝንሽም?
ኧረ በእናትህ ተወኝ፣ በቃ ተወኝ። እንዴ ለምንድን ነው የምታስጨንቀኝ? በእናትህ እንዴ እሱ ጋር ከባለቤት
ለምንድን ነው የማትጨነቂው? አይደለም ቆይ ይሄ ልጅ ህይወቱ ቢያልፍ፣ ይሄ ልጅ ህይወቱ ቢያልፍ በመንግስት ዘንድ ይኸውልሽ፣ በህግ አትጠየቂ፣ በእግዚአብሔር ዘንድ አትጠየቂም አንቺ እ በአንቺ የመጣ ማለት በፍቅርሽ ቆይ አያሳዝንሽም? አብራችሁ አልበላችሁም? አብራችሁ አልጠጣችሁም?
ስማኝ አማን በዙ ከተቀጠለ ሊጠፋ ይችላል፣ ይጥፋ። እሷን እየቃመ እያጨሰ
ለምን ይጠፋል? ለምን ይጠፋል? አንተ ሲጀምር ይኸውልህ ተግባርን ይኸው በንግግር እያሳየኝ ነው።
ራሱን ጣለ ሰው ጋር
ምንም ነገር ልታረግበት እንደምትችል እየነገርከኝ ነው። ለምን ይጠፋል? ቢያንስ እንኳን ይኸውልህ የፈለገ ነገር ብትበዳደሉ እንኳን ማለት ነው ስጋ ነው። ስጋ ብቻ ስለሆነ ሳይሆን ለሰው ልጅ ራሱ የሰው ልጅ ስለሆነ ራሱ የሰው ልጅ ብቻ ስለሆነ ራሱ ሲጀምር የሰው ልጅ ብቻ ስለሆነ እንዲጠፋ አትመኝም ነበር።
ስጋዬ ከሆነ የሰው ልጅ ሳገባ ሲገኙ ለምን አልተገኘም? ከፈለገው መጥፋት ይችላል። አሁንም እኔን አላስኖረኝም። እኔ ከማጠፋው ራሱ ቢጠፋ ጥሩ ነው።
ለምንድን ነው አንተ የምታጠፋው? አንተ ማንና ነው የምታጠፋው?
አጠፋዋለሁ።
ከዚህ በላይ ግን እንዴት ታጠፋዋለህ? ለነገሩ እንዴት ታጠፋዋለህ ከዚህ በላይ?
መጀመሪያ ግን አንተን ከምትጣላህ አንተ ስርዓት ያዝ።
እኔ ጋር ምንም አታመጣም፣ ነገርኩህ። አታስፈራራኝም። እኔ ምንም ልታደርገኝ አትችልም።
ቀስ በል፣ ዝም በለው። ዝም ብሎ ነው የሚለፈልፈው።
እኔን ምንም ልታደርገኝ አትችልም። ሰማኝ። አንተም ሆና ሁለታችሁ ምንም ልታደርጉኝ አትችልም።
ምንም አናደርግም።
ምንም
አንተ ታደርገናለህ።
እኔ ማድረገውን እኔ ማድረገውን
ታደርገናለህ አንተ። ይኸውልህ ቢያንስ ማጣላት ማለያየት ነው። ይሄን አልቻልክም። ካሁን በኋላ መውጣት ነው ያለብህ።
ቤዛ በውሳኔሽ እርግጠኛ ነሽ?
አዎ በደንብ።
ምክንያትሽን አትነግሪኝም? ቢያንስ ልጁ እንኳን ካለበት ነገር ውስጥ እንዲወጣ ምክንያትሽን አታሳውቂው?
ምንም ምክንያት የለኝም እኮ።
ስለዚህ አትጨነቂለትም? እንደዚህ ጎዳና ለጎዳና አብዶ ይዙር ያንን ትመኝለታለሽ?
ወይኔ በእናትህ።
ያለፈ ታሪክ ነው።
ይኸውልሽ ያለፈ ታሪክሽ ነው አይደለ? ላለፈ ታሪክሽ ራሱ እንደዚህ ይሄንን ነገር ባንቺ መጣ እንደዚህ አይነት ህይወት ውስጥ እንዲገባ ትፈልጊያለሽ? እና ጎዳና ላይ ወጥቶ እንደ እብድ እንዲዞር ነው የምትፈልጊው? እንዲሞት ነው የምትፈልጊው?
ቆይ አንተ አላማክ ትዳሬን ፈትቼ ከእሱ ጋር እንደሆነ ነው ፍላጎትክ? ምንድን ነው? ቆይ እኔ እኮ ሲጀመር አምኜው ምናምን በቃ ያ ሲጀመር ያለፈ ታሪክ እኮ ነው። ምን ሆነህ ነው?
ስለዚህ እኔ ትዳርሽን ፈተሽ ይኸውልሽ ወይ ወደሽው ወደሽው ያረግሽው ትዳር ከሆነ እሰየው።
ሲጀመር ይኸውልህ፣ አዎ።
ነገር ግን ይሄ ልጅ እውነታውን ማወቅ የለበትም? ቢያንስ ያለው ነገር መንገር የለበሽም ለሱ? ለአንድ ሰው ህይወት መጥፋት ለምን ተጠያቂ ትሆኛለሽ?
አልተረዳኸኝም እኮ።
ምንድን ነው ያልተረዳሽ? እስኪ አስረጅኝ።
ሲጀመር ሁሉም ሰው እኮ ያለፈ ታሪክ አለው አይደለ? እኔ ደግሞ በዛ ህይወት ደግሞ እኔ ደስተኛ አልነበርኩም። በቃ አሁን በጣም ደስተኛ ነኝ።
ለምን ያንን ነገር አልነገርሽም? ለምን ያን ነገር ለሱ አላልሽውም? አጎትህን መርጫለሁ ካንተ እንዳትፈልገኝ።
በጣም በቃ ምንም የምታመጣው ነገር የለም።
ይኸውልህ አንድ ልንገርህ፣ እርግጠኛ ነኝ ከሁለታችሁ ጀርባ በጣም ትልቅ ሚስጥር አለ።
ምንም ሚስጥር የለም።
ይኸውልህ እቺን ልጅ attack ያረክበት ነገር አለ። ያን ነገር ደግሞ እደርስበታለሁ።
ድረስበትም አትደርስበትም ምንም አይመለከተኝም። አንተ አስበህ የመጣኸው ምናልባት አስገድጃት ወይንም አግቻት ምናምን መስሎሃል። አስሬ እንትን ብዬ ማኖራት ስመጣ በሩ ክፍት ነው። አሁንም እኔን እንኳን ፈርታ ከተቀምጣ ቢሆን አንተ ስትመጣ ወይም እሱ ሲመጣ ልኬት ትችላለች። እኔ ልጅቷ በፍቃዷና ስለወደደች ብቻ ነው የተቀመጠችው። ከዚህ በኋላ እኔ እንጃ ምን ልታደርግ እንደምችል አያለሁ።
ይኸውልሽ ማለት እኔ ይሄን ነገር ሳልፈታው የምቀመጥ ሰው አይደለሁም። ልንገርሽ፣ ቅዠት ነው የሚሆንብሽ። እውነቴን ነው የምነግርሽ። ምክንያቱም እውነታውን እስካልነገርሽኝ ድረስ አልተውሽም። በታምር ነው የማልተዋችሁ። ምክንያቱም እዛ ጋር ይሄ ልጅ እስኪሞት ድረስ እኔ አላይም።
ይኸውልህ ከፈለገው አሁን መሞት ይችላል።
አይሞትም። ለምን ይሞታል? አንተ ራሱ እዛው እንደፈለግኩን አንተ ለገዛ እህት ልጅ ወደኋላ ላልክ በጣም ነው የምገርመው። በኢየሱስ ስም።
እሱ ወደ እኔ ለእኔ እሱ ይሁን።
ምን አደረገ?
አንተ የምታውቀው ነገር እኮ የለም።
አጎቴ ብሎ እኮ ነው አምኖ ነው እኮ አይደለ ሽምግልና ይላክ።
አላከኝም። እኔ በስራ ምክንያት ብቻ ነው የማውቀው። እሱንም አሁን ነው ያወቅኩት። ደግሞ የእሷ እንትን እ?
ሲምህን ለምን ቀየርክ ታዲያ? ሲምህን ለምን ቀየርክ?
ሲም አይቀየርም እንዴ?
እኮ ለምን ቀየርክ?
ስልክ አይሰረቅም?
ሲደውልልህ ምን ሲል ሲምህን ቀይረሃል፣ ቁጥርህን ቀይረሃል።
ብዙ ጊዜ ስለምደውል አነሳለሁ አይደል? በፊት
በአዲሱ ቁጥር ራሱ ሲደውልልህ ድምፁን እየሰማ ትዘጋዋለህ። ለምን?
ያለማንሳት መብት አለኝ እኮ።
እኮ ምክንያት ሚስቱን ስለወሰድክበት ሚስቱን ስለወሰድክበት
ምክንያት ለአንተ የምናገርበት ነገር የለም። ሚስቱ አይደለችም።
ለምንድን ነው የምታስጨንቀው?
ብትሆን እንኳን ዛሬ የኔ ሚስት ነች።
በቃ አታስጨንቀው እንዴ።
እድሉን ሰጥቼሻለሁ እንድትነግሪኝ። አስፈራርቶሽም ከሆነ ምንም ያስፈራሽ ነገር የለም። እኔ ምንም ማድረግ እንደምችል አላታውቅም። አንቺም ብትሆኚ ስለ ቤተሰቦችሽ በደንብ አውቄያለሁ። አባትሽ ምን ያህል ተፈሪ እንደሆነ፣ አንቺም ምን ያህል እንደምትፈሪው፣ still አሁንም ድረስ እዚህ አዲስ አበባ ላይ ለስራ እንደተቀመጥሽ ብቻሽን ተከራይተሽ እንደምትኖሪ ነው የሚያውቀው አባትሽ አይደል? ይሄንን ነገር እኔ አባትሽ ጋር ብወስደው ምን ይመስልሻል? ለአንተስ የሚመለስልህ ይመስላል?
አንተ ህይወቴን ለመበጥበጥ ነው እንዴ የመጣኸው? ቆይ
አይ ቤተሰቦችሽ
እንደ ማንኛውም ሰው ይሆነኛል ያለችውን አግብታ እየኖረች ነው።
ስለዚህ ስለዚህ ቤተሰቦቿ ይወቋ።
ቤተሰብ ቢያቅም ባያቅም ለምን ምን ችግር አለው ቢያውቁ ይወቁ።
ትስማሚያለሽ ቤዛ?
እኛ ሲጀመር እኮ አሁን መልስ ልናደርግ እኮ ቤተሰቦቼ ጋር መሄዳችን አይቀርም።
ስለዚህ ቤት መልስ ልታደርጉ ቤተሰቦቻችሁ ጋር ቤተሰቦችሽ ጋር መሄዳችሁ አይቀርም።
አዎ።
ስለዚህ ያውቃሉ።
ስለዚህ አውቀዋል።
አዎ።
እርግጠኛ ነሽ?
አዎ።
እሺ፣ ማወቃቸውን ደግሞ እኔ ሄጄ አረጋግጣለሁ። ቤተሰቦችሽን አሳውቃቸዋለሁ። ከዛ በኋላ መቼም አባትሽ ከጓደኛው ጋር ደግሞ ለልጃቸው አጭቶሻል። መቼም ይህን ነገር ሲያውቁ ሁለቱ ቤተሰቦች ምን አይነት ጦርነት ውስጥ ሊገቡ እንደሚችሉ እያንዳንዳችን እናውቃለን። አንዱ ለአንዱ የታጫጨ ሰው ምን አይነት ጸብ ውስጥ እንደሚገባ እናውቃለን ሲከዳዳ አይደል? አባትሽንም አንደኛ ከዘመዶቹ ከጓደኛው ጋር ልታጨርሽ ነው። ሁለተኛ ደግሞ ለአንቺ አይደለም ለሱ እሱ ላይ ምን እንደሚመጣ በደንብ ታውቂያለሽ።
ይኸውልህ፣ አቁም በቃ ይወቁ። ምንም ችግር የለው። ተጋብተናል፣ እየኖርን ነው። ህይወት ነው የፈልጉት ህይወት ነው። እሷ ደግሞ ያፈቀረችውን የወደደችውን የማግባት መብት አላት። ምክንያቱም እሷ ከ18 ዓመት በላይ ነች። ዛሬ መወሰን ትችላለች። ስለ አማን ለምትለው ነገር ተፈለገ በገንዘብ የሚግዛ በምን የሚግዛ አያገባኝም፣ እዛው ጨርሱ። ከዛሬ ጀምሮ ግን ህይወቴ ውስጥ እንዳገባ አቁም።
መቼም አልወጣም ልንገርህ፣ ይሄንን ህይወት ይሄንን እዚህ ጋር እናንተ ጋር ያለውን እውነት እስካላወቅኩ ድረስ መቼም ነው ከህይወታችሁ ማልወጣው።
እኔ አስወጣለሁ ካልወጣ እንዴት እንደማስወጣ ደግሞ አውቃለሁ።
ቤዛ እመኚኝ፣ የእውነቴን ነው።
ይኸውልህ ስራ ካለ ስራህን ስራ።
ከአሁኑ ከአሁኑ ነገሮችን አሳውቀሽኝ በሰላም ብንፈታ የተሻለ ነው።
እኛም በመከታተል የምታገኘው ስራ ከሆነ
ሩቅ ደረጃ መደራረስ የለብንም። ቤተሰቦችሽ ደረጃ ድረስ መሄድ የለብንም። ቤተሰቦችሽ ለአንቺም መጥፎ፣ ለሱም መጥፎ፣ ለሌላም ሰው መጥፎ እንዲሆኑ አልፈልግም። አባትሽ ሌላ ነገር ውስጥ እንዲገባ አልፈልግም። ምን አይነት ውሳኔ ሊወስን እንደሚችል አባትሽ ታውቂያለሽ። የሰው ነፍስም ሊያጠፋ እንደሚችል በደንብ ታውቂያለሽ። በአንቺ መጣ አይደለ? ያን ነገር ለአባትሽ ላይ ትወስኛለሽ?
አታስቸግራት።
ትወስኛለሽ ያንን ነገር?
አገባች ብሎ ሰው ሌላ ሰው የሚገል ከሆነ ይግደል። መጀመሪያ ምን ገሎኝ ነው እሱን የሚገለው።
እርግጠኛ ነሽ?
አንተ ደግሞ ይህን አማን የምትለው ልጅ ማለት ነው አንጣውና ፊት ለፊት እናውራ። በፈለጋችሁ አብራችሁ መምጣት ትችላላችሁ። ከዛሬ ጀምሮ ግን ብቻህን ብትመጣ ውድ ከራሴ።
ስለዚህ ከአማን ጋር ፊት ለፊት ቁጭ ብለህ መነጋገር ትፈልጋለህ?
እችላለሁ።
ትችላለህ?
አዎ።
እርግጠኛ ነህ?
ምክንያቱም ሳይሰክር ሳይጠጣ ከመጣ።
አንቺ ትችያለሽ? አንቺ ትችያለሽ? መልካም። ሁለታችንም ከአማን ጋር ቁጭ አድርጌ እውነታውን እናወራለን። እሺ?
ትችላለህ።
ገባሻ? ምክንያቱም እቺ ደግሞ ለአንቺ መጥፎ ጓደኛሽ ነች ነው ያለሽኝ አይደል? ቤቲን መጥፎ ጓደኛዬ ነች፣ ለእኔ ምቀኛ ነች ነው ያልሽው አይደል? እሷን ስላምጣት
አምጣት ማምጣት ትችላለህ።
መልካም። እሺ፣ ለሰጣችሁን ጊዜ አመሰግናለሁ።
ተው እባክህ።
ይሄንን
ሰው ህይወት እየበጠበጥክ ለአንተ ጊዜ
ይኸውልሽ በደንብ ግን አስቢበት። እሺ፣ ይሄን ነገር የእውነቴን ነው። በደንብ አስቢበት። ስለ አባትሽም የተናገርሽውን ስለ አማንም የተናገርሽውን በደንብ አስቢበት።
አቧ ታስፈራራና በቃ።
ሰማሻ? እኔ እያስፈራራ እያስፈራራ አይደለም።
እያስፈራራ እኮ ነው። ሴት ነችና በአባቷ በአማን ምናምን
እኮ እያስፈራራ ሳይሆን በደንብ እንድታስብበት ስለፈለኩ።
ይኸው ካሜራ ፊት ነው። ጋዜጠኛ ነህ አይደል? እናንተ ፊት ተይዛ ከሆነ ማውራት ትችላለች። አስገድጃት ከሆነ፣ አለፍላጎቷ ከሆነ፣ እንዳልከው አስሬያት ከሆነ አሁን መናገር ትችላለች። ተናገሪ ካለ ችግር።
ኧረ
ስለዚህ አጎትየውን ወደሽው ነው?
አዎ።
ወደሽ ፈቅደሽ ነው ያገባሽው።
አዎ።
ይኸውልህ አንድ ነገር ልንገርህ።
እሺ።
የእነሱ የሁለቱ ትዳር እኛም አግብተን ለምንኖረው ሊያገቡም ላሰቡት ሁሉ ትልቅ ሞዴል የሚሆን ትዳር፣ ሲተሳሰቡ ሲረዳዱ በቃ ፍቅራቸው ልዩ ነው። አንተም ደግሞ በእንዲህ አይነት ፍቅር መሀል ገብተህ የሰው ትዳር መበጥበጥ ይሄ በቃ ነገሮች የምትፈለፍለው ነገር ብትተው ጥሩ ነው የሚሆነው።
ኧረ እየመሰከርክላቸው ነው?
እውነቴን ነው። እንዴ በትዳራቸውማ እኛም ጓደኞቹ ሁሉ የምንቀናበት ትዳር፣ አንተም እንደነሱ አይነት ትዳር እንዲሰጥህ እመኝልሃለሁ።
ሰውና እንደ ሰው ካሰብክ ይሄ ብቻ በቂ ነው።
እንደነሱ አይነት ትዳር አይስጠኝ፣ እንዳትመኝልኝ በታምር።
እንግዲህ እሱ ያንተ ፍላጎት ነው። እኔ ምኞቴን የገለጽኩልህ፣ ግን ይህን ነገር ብታቆመው ደስ ይለኛል።
አላቆመውም።
ድካም ነው የሚሆንብህ።
እናያለን እስኪ የአንተ ምስክርነት ቃል ይሁን የእኔ ልፋት ይሁን ድካም የሚሆነው እናያለን። እውነት መቼም ተደብቃ አትቀርም አይደል?
ይኸውልህ ተደብቃ አትቀርም። ለዚያም ነው ሁሉንም ነገር የፈቀድንልህ። እሺ ራስህ እንዳታፍር በኋላ።
እስኪ አሳፍሩኝ። የእውነታችሁን ሆኖ እኔ ባፍር ደስ ይለኛል። እናንተ ትክክል ሆናችሁ እኔ ስህተት እስኪ መሆኔን አሳዩ።
ሲጀመር እኔ እንዳንተ አይነት ጋዜጠኛ ራሱ ገጥሞኝ አያውቅም። እንዳንተ ወሬ አመላላሽ ጋዜጠኛ ጭራሽ አጋጥሞኝ አያውቅም።
እውነት ነው፣ ልክ ነሽ።
ሲጀመር አማን የድሮ ጠባሳ በቃ ጠባሳ ጥሎብኝ ያለፈ ታሪክ ነው በቃ።
ምን አይነት ጠባሳ? እስኪ እንደዚህ አድርጎኛል አማን፣ ለዚህ ነው የጠላሁት በይኝ በይኝ እስኪ ንገሪኝ። ምክንያቱም ይሄን ቪዲዮ መመልከቱም ስለማይቀር እሱ እስኪ በይኝ።
በቃ ያለፈ ታሪክ ነው እኮ እንዴ።
እኮ ጠባሳ የጣለብሽ ምንድን ነው? ምን አድርጎሻል? ምን በድሎሽ ነው? እስኪ ምን አድርጎሽ ነው? ምን በድሎሽ ነው? ንገሪኝ።
ይኸውልህ ቢያንስ ሁሉንም ነገር ለአንተ ማውራት ያለባት አይመስለኝም። ቢያንስ አቁም። ካላቆምክ ደግሞ ወይ ዝም ብለህ ቁጭ በል። ጋዜጠኛ ነህ አይደል? መጠየቅ ያለበትን ብቻ ጠይቅ።
መጠየቅ ያለብኝን ነው አዎ እኮ እያወጣጣው ነው ያሉት ስራዬ ስለሆነ።
እያውጣጣት እኮ ነው ያለው። ይኸውልህ እኔ ካገባኋት በፊት የሰራችው ስራ ምንም ቢሆን ምንም በዛ አልጣላትም። ይሄን ታውቃለህ። ከዚህ በኋላ ለሚመጣው ነገር ግን አብረን እናየዋለን። ስለዚህ ምንም ልታገኝባት አልቻልክም አይደል? ስለዚህ አቁም በቃ።
ላገኝባት መች እያለሁ ምክንያቱም መጀመሪያ ማንን እንደማታውቀው ነበር የተናገረችው።
ምንም አላገኝባት።
በፎቶ ሳያሳያት ነው ያመነችው። ያ ደግሞ ትልቅ የተደበቀ ነገር እንዳላችሁ ነው የሚያሳየው።
ምንም የተደበቀ ነገር የለም። ካለ አማንን አንጣው እያልኩ ነው።
አንተ እሺ ምን ያህል ጊዜ ነው እሷን ካወቃት? በትክክል
ነገርኩህ፣ ድጋሚ አልነግርህም።
ምክንያቱም እሷ ከገና ከአማን ጋር ከተለያየች 7 ወር ነው። አመነች እኮ አይደል? አሳመንኳት እኮ አይደል?
ያለፈ ታሪክ ነው እኮ አልኩህ። ምን ሆነህ ነው?
የምትለኝ ነገር አለ?
የምልህ ነገር አሁን ድብድብ ነው። ከአሁን በኋላ ምንም ልልህ አልችልም።
ያው እንግዲህ ውድ ቤተሰቦች ያየነውን አይተናል፣ የሰማነውን ሰምተናል። እዛ ጋር የሰማነውን ሰምተናል። እዛ ጋር የነበረውን እውነት አይተናል። እዚህ ጋር ደግሞ ሊካድ የነበረ ነገር እንዳይካድ ሆኗል። ምክንያቱም አማንን አላቆም ብላ ነበር። እንደምታውቀው እንግዲህ አረጋግጠናል።
ግን መሀላቸው ላይ የተፈጠረው ነገር ያለው ነገር ምን እንደሆነ ወደፊት አብረን የምናየው ይሆናል። እንደፈለገውም ደግሞ አጎትየው ከአማን ጋር ፊት ለፊት ቁጭ ብሎ መነጋገር ስለፈለገ ከአማን ጋር ደግሞ አምጥቼው አማንን አንድ ላይ ቁጭ ብለን የምንወያይበት እናመቻቻለን። እና እንግዲህ እሱም አማንን ፊት ለፊት ማግኘት ይፈልጋል። አማንን አምጥቼው ፊት ለፊት መነጋገር ያለባቸውን እውነተኛውን አይን ላይን እየተያዩ እንግዲህ እሷም እሱም መነጋገር ያለባቸውን እንዲነጋገሩ እውነታውን እንዲያወጡ እናደርጋለን። ምክንያቱም እዛ ጋር የአማን ቤተሰቦች የእሱም ቤተሰብ ጭምር ማለት ናቸው ሽርጉድ እያሉ ሰርግ እየደገሱ በነበረበት ሰዓት ነው እሷ ተነስታ ወደ ሀገሯ ሄደችው። ከዛ ባሻገር ደግሞ ለሽምግልና ተልኮ እንግዲህ ለእህቱ ልጅ በተደገሰ ሰርግ ነው ሚስቱን ቀምቶ ያገባበት ነው ብዬ እኔ ማምነው። ምክንያቱም ካየነውም ከሰማነው ነገር አንጻር። ስለዚህ እንግዲህ አንተ ይህንን ነገር ችለህ የአማንን አይነት እንደዚህ ፊት ለፊት እያየ የምትነጋገር ከሆነ ችግር የለውም። አማን ይመጣል፣ አማን ይመጣል፣ እንነጋገራለን። ማወቅ ያለብንን እያንዳንዷን እውነት ፈልፍለን እናወጣለን። መቼም እውነት ተደብቃ አትቀርም፣ ውሸት አታሸንፍም፣ የታወቀ ነው። ሴራም ቢሆን መጋለጡ የማይቀር ነው። ስለዚህ ይህንን እያሰባችሁበት እንድትቆዩ፣ ያው አዲስ ውሸትም እየፈጠራችሁ እንድትቆዩ እድሉን ሰጥቻችኋለሁ። ለማንኛውም አብራችን ስለነበራችሁ ከልብ አድርጌ አመሰግናለሁ። በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። አዲስ ሆናችሁ ካላችሁ subscribe እያደረጋችሁ ሀሳብ አስተያየታችሁን ስለዚህ ቤተሰብ ምን እንደተሰማችሁ፣ ስለ አማን ሁኔታ የተባለውን ነገር ምን እንደተሰማችሁ፣ እንዲሁም ደግሞ ቤዛ ስለ ቤቲ ያለችውን የጓደኛዋን ምቀኛነት ስለተናገረችው ምን እንደተሰማችሁ ከቤቲ አንጻር እንግዲህ የሰማናቸው ቃላቶች አሉ። ቤዛን ስታሞጋግሳት በጣም የምትወዳ ጓደኛዋ እንደነበረች ስትናገር ነበረ። እሷ ደግሞ ቤቲ በጣም ምቀኛ ጓደኛዬ ነች እያለች ነው፣ ለእኔ ጥሩ የማታስብ ጓደኛ ነች ስትል ነበር። እናንተ ጋር ይሄ ነገር ምን እየተሰማችሁ ነው የሚለውን comment ላይ እየጻፋችሁልኝ እስኪ ምን ማድረግ እንዳለብኝም በዛውም ፍንጭ ስጡኝ። በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። ሰናይ ጊዜ። Bye bye።